ስድስተኛው የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት አራተኛ ዓመት የሥራ ዘመናቸውን ዛሬ ከሰዓት ከቀኑ 8 ሰዓት በሚያካሂዱት የጋራ ስብሰባ ይጀምራሉ። ትናንት ማምሻውን በአዋሽ ፈንታሌ የተከሰተው የመሬት መንቀጥቀጥ የተወሰኑ ቤቶችን ማፍረሱን ሰመራ ዩኒቨርሲቲ አስታወቀ። በአዲስ አበባ ከተማ በርካታ ቦታዎች ላይ የመሬት መንቀጥቀጥ ንዝረት ተሰምቷል። ይህ የመሬት መንቀጥቀጥ ድጋሚ ሊከሰት ይችል ይሆን? በዚህ ጉዳይ ላይ መደረግ ስላለባቸው ጥንቃቄዎች በባለሙያዎች የተላለፉ መልእክቶች አሉ። ዝርዝሩን ይዘናል። በደብረ ማርቆስ ከተማ የሚገኘው የዳሽን ባንክ ቅርንጫፍ መዘረፉ ተነገረ። በደቡብ ኢትዮጵያ ክልል ጋሞ ዞን አንዳንድ አካባቢዎች የመንግሥት ሠራተኞች ደሞዝ በወቅቱ ባለመከፈሉ መቸገራቸውን ገለጹ። ክቡራትና ክቡራን የሐቅና ሳቅ ሚዲያ ቤተሰቦች፣ ወደ ዝርዝር መረጃዎች ከማለፋችን በፊት የዛሬ መስከረም 27 2017 ዓ ም የውጭ ምንዛሬ ተመን ምን እንደሚመስል ባጭሩ እንዳስሳለን። በኢትዮጵያ ንግድ ባንክ ዶላር መግዣው 112.39፣ መሸጫው 123.63። ፓውንድ ስተርሊንግ መግዣው 141.63፣ መሸጫው 156.46። ዩሮ መግዣው 125.01፣ መሸጫው 137.51። አንዱ የኩዌት ዲናር መግዣው 352.13፣ መሸጫው 389.00። የግል ባንኮችን ስንመለከት ደግሞ ጸደይ ባንክ ዶላር መግዣው 113.96፣ መሸጫው 127.64፣ ዩሮ መግዣው 126.76፣ መሸጫው 141.98። ፓውንድ ስተርሊንግ መግዣው 143.61፣ መሸጫው 160.84። አዋሽ ባንክ ዶላር መግዣው 108.55፣ መሸጫው 125.88። ፓውንድ ስተርሊንግ መግዣው 139.14፣ መሸጫው 154.76። ዩሮ መግዣው 119.78፣ መሸጫው 136.50 ሆኖ ውሏል። የተከበራችሁና የተወደዳችሁ የሐቅና ሳቅ ሚዲያ ቤተሰቦች እንደምን አላችሁ? ለዕለቱ ያዘጋጀናቸውን ዋና ዋና ዜናዎች ይዤ ቀርቤያለሁ። አብራችሁን ቆዩ። ክቡራትና ክቡራን፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like፣ share እንዲሁም የደወል ምልክቷን በመንካት መረጃዎች በትኩሱ ወደ እናንተ እንዲደርሱ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። ከመረጃዎቹ ጋር ቃኛው አለሙ ነኝ። አብራችሁን ቆዩ። ስድስተኛው የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት አራተኛ ዓመት የሥራ ዘመናቸውን ዛሬ ከሰዓት ከቀኑ 8 ሰዓት በሚያካሂዱት የጋራ ስብሰባ ይጀመራል። በኢፌዴሪ ሕገ መንግሥት አንቀጽ 58 ንዑስ አንቀጽ 2ና በምክር ቤቱ የአሰራርና የአባላት ሥነ ምግባር ደንብ ቁጥር 6 2008 አንቀጽ 24 ንዑስ አንቀጽ 1 መሠረት የሕዝብ ተወካዮች ምክር ቤት የአንድ ዓመት የሥራ ጊዜ ከመስከረም ወር መጨረሻ ሳምንት ሰኞ ጀምሮ እስከ ሰኔ 30 ቀን ድረስ መሆኑ ተደንግጓል። በድንጋጌው መሠረት የስድስተኛው ምክር ቤት ሦስተኛ ዓመት የሥራ ዘመን የተጠናቀቀ ሲሆን አራተኛ ዓመት የሥራ ዘመን የመክፈቻ ሥነ ሥርዓትም የሪፐብሊኩ ፕሬዝዳንት በተገኙበት እንደሚካሄድ ተገልጿል። በመክፈቻ ሥነ ሥርዓቱ ላይም የሪፐብሊኩ ፕሬዝዳንት ለሁለቱ የፌዴራል መንግሥት ምክር ቤቶች ዓመታዊ ሥራቸውን መጀመራቸውን በማብሰር የፌዴራል መንግሥቱን ዓመታዊ ዕቅድ ያቀርባሉ ተብሎ ይጠበቃል። በተከታይ መረጃ ትናንት ማምሻውን የተፈጠረውን የመሬት መንቀጥቀጥ በተመለከተ የመንግሥት ኮሚኒኬሽን አገልግሎት መግለጫ ሰጥቷል። ትናንት ማምሻውን በአዋሽ ፈንታሌ አካባቢ የመሬት መንቀጥቀጥ ተከስቷል። ይህ የመሬት መንቀጥቀጥ በሬክተር ስኬል 4.9 ተመዝግቧል። ይህን ክስተት ከአዲስ አበባ በስተ ሰሜን ምስራቅ አቅጣጫ በ165 ኪሎ ሜትር ርቀት ላይ ባለ አካባቢ የተከሰተ ነው። ሆኖም የዚህ መሬት መንቀጥቀጥ ንዝረት በደሴ መስመር እስከ ኮምቦልቻ፣ አዲስ አበባ፣ መተሐራና ሌሎች ቦታዎች ድረስ ተሰምቷል። ባለፉት ቀናት አነስተኛ መጠን ያላቸው ተመሳሳይ አይነት የመሬት ንዝረቶች ሲያጋጥሙ መቆየታቸውንም ባለሙያዎች አመልክተዋል። ትናንት ምሽትም አዲስ አበባ ላይ ከዚህ የከፋ ሁኔታ ሊያጋጥም እንደማይችል ባለሙያዎች መልእክታቸውን አስተላልፈዋል።
ዜጎች የመሬት መንቀጥቀጥ በሚያጋጥምበት ወቅት ባለመደናገጥ ራሳቸውን ከአደጋ ሊጠብቁ ስለሚችሉባቸው መንገዶች መረጃ ሊይዙ እንደሚገባም መልእክታቸውን አስተላልፈዋል። የጥንቃቄ መልእክቶቹንና የዘርፉን ባለሙያዎች ምክረ ሀሳቦች ከመገናኛ ብዙኃን እንድትከታተሉ መልእክታችንን እናስተላልፋለን ይላል የመንግስት ኮሙኒኬሽን አገልግሎት ያወጣው መግለጫ። ከዚሁ መረጃ ጋር በተያያዘ በአዋሽ ፈንታሌ የተከሰተው የመሬት መንቀጥቀጥ የተወሰኑ ቤቶችን ማፍረሱን ሰመራ ዩኒቨርሲቲ አስታወቀ። በአዋሽ ፈንታሌና አካባቢው ትናንት ማምሻውን የተከሰተው የመሬት መንቀጥቀጥ የተወሰኑ መኖሪያ ቤቶችን ማፍረሱን ሰመራ ዩኒቨርሲቲ ባወጣው መረጃ አመላክተዋል። በመሬት መንቀጥቀጡ መሬት መሰንጠቁንም ዩኒቨርሲቲው ዛሬ ማለዳ ባወጣው መረጃ አስታውቋል። በፈንታሌ ተራራ ላይ ተከስቶ ንዝረቱ አዲስ አበባ ከተማ ድረስ የተሰማው የመሬት መንቀጥቀጥ ከ2 ሳምንታት በላይ በተለያዩ አጋጣሚ መከሰቱን ባለሙያዎች ገልጸዋል። ትናንት መስከረም 26 2017 ዓ.ም ከምሽቱ 2 ሰዓት ከ10 ገደማ የተከሰተው በሬክተር ስኬል 4.9 የተመዘገበ ነበር። ከሰሞኑ የሚስተዋለው መሬት መንቀጥቀጥ በአዋሽ ፈንታሌና አካባቢው ከፍተኛ ስጋት ፈጥሯል ያለው ዩኒቨርሲቲው አደጋው በተከሰተበት ሳቡሬ ቀበሌ ተገኝቶ መረጃ የመሰብሰብና ለማህበረሰቡ ጥንቃቄ የግንዛቤ ማስጨበጫ ስራ መስራቱንም ገልጸዋል። የዩኒቨርሲቲው ጂኦሎጂስቶች ነዋሪዎች ከፈንታሌ ኮረብታማ ቦታና ከከሰም ግድብ ርቀው እንዲቆዩ ማሳሰቢያ ሰጥተዋል። እሁድ ምሽት የተከሰተውና በአዲስ አበባ ነዋሪዎች ላይ መደናገጥ የፈጠረው የመሬት መንቀጥቀጥ ለ18 ሰከንዶች የቆየ እንደነበረ ባለሙያዎች ተናግረዋል። በአዲስ አበባ ከተማ በበርካታ ቦታዎች ላይ የመሬት መንቀጥቀጥ ንዝረት ተሰምቷል። ከምሽቱ 2 ሰዓት ከ10 አካባቢ በርካታ ቦታዎች ላይ የመሬት መንቀጥቀጥ ንዝረት ነበር። ሕንፃዎች ላይ የነበሩ ሰዎችም በደንብ ንዝረቱ የተሰማቸው ሲሆን በተለይ በጋራ መኖሪያ ቤቶች ያሉ ነዋሪዎች ከስጋት አንጻር ወደ መሬት ወርደው ተሰባስበው ነበር የተገኙት። ከአዲስ አበባ ውጭም በሌሎች ከተማዎች ወይም ቦታዎች መሰል ሁኔታ እንደነበር ከአንዳንድ ነዋሪዎች በሚላኩ መልእክቶች ለመረዳት ተችሏል። ይህ የመሬት መንቀጥቀጥ ድጋሚ ሊከሰት ይችል ይሆን በሚለው ጉዳይ አስቀድሞ መደረግ ስላለበት ጥንቃቄ በባለሙያዎች ምክረ ሐሳብ ተሰንዝሯል። በአዲስ አበባ ዩኒቨርሲቲ የጂኦ ፊዚክስ እና ስፔስ ሳይንስ ዳይሬክተር ዶክተር ኤልያስ ሌዊ ይህም ብለዋል። በድጋሚ ሊከሰት ይችላል ወይ የሚባለው ሰሞኑን በሙሉ ይህን አይነት ንዝረቶች ነበሩ። መሬት መንቀጥቀጥ መተንበይ የሚባል ነገር የለውም። የት አካባቢ እንደሆነ እንጂ መቼ ይከሰታል የሚባለውን መተንበይ አይቻልም። ስለዚህ ሊከሰት ይችላል፣ ሊመጣ ይችላል። ይህ ሁል ጊዜ በተለይ አዲስ አበባ የምንኖር ሰዎች ነቅተን የምንጠብቀው ነገር መሆን አለበት። ስምጥ ሸለቆና የስምጥ ሸለቆ አካባቢ የሚኖሩ ሰዎች ሁሉ ነቅተን የምንጠብቀው ነገር ነው መሆን ያለበት ብለዋል። ለጊዜው ለመናገር የምችለው ከበድ ያለ ነገር ከመጣ አይመጣም ብለን ነው የምንገምተው። ከመጣ ግን ምን መደረግ አለበት ስለሚለው የጥንቃቄ መልእክታቸውን አስቀምጠዋል። ነዋሪዎች፣ የቤት ቋሚዎች፣ በተለይም ኮንዶሚኒየም ሕንፃዎች ላይ ያሉ ሰዎች ኮለኖች አካባቢ መጠጋት አለባቸው። ምክንያቱም ከሕንፃው ለመውረድ ሊከብድ ይችላል፣ ቁልፍ መክፈትም ሊከብድ ስለሚችል፣ ስለዚህ ኮለኖች አካባቢ መጠጋት፣ ከተቻለ ጠረጴዛ ስር መግባት፣ ሊፍት አትጠቀሙ። ማንም ሰው በሊፍት ለመውረድ እንዳይሞክር፣ ያን እንዳይጠቀሙ በጥብቅ አሳስባለሁ ብለዋል ባለሙያው። ይህን ጥንቃቄ ማድረግ ያስፈልጋል። ነገር ግን አሁን ባለው እዚህ ደረጃ የሚያደርስ ከባድ ነገር አለ ብለን አንገምትም ይላሉ ባለሙያው። በቀጣይ መረጃ በደብረ ማርቆስ ከተማ የሚገኘው የዳሽን ባንክ ቅርንጫፍ መዘረፉ ተነገረ። በምስራቅ ጎጃም ደብረ ማርቆስ ከተማ የሚገኘው ዳሽን ባንክ መዘረፉን ለማወቅ ተችሏል። እንደ ዘገባው ከሆነ ከባንኩ 100 ሜትር ባልሞላ ርቀት የአድማ ብተና ካምፕ እንደነበርም መረጃዎች ያመለክታሉ። በተጨማሪም ጋዜጠኞች በትናንትናው ዕለት ወደ ከተማዋ ገብተው እንደነበር የዓይን እማኞች ገልጸዋል። በሌላ መረጃ በደቡብ ኢትዮጵያ ክልል ጋሞ ዞን አንዳንድ አካባቢዎች የመንግሥት ሠራተኞች ደሞዝ በወቅቱ ባለመከፈሉ መቸገራቸውን ገለጹ። በደቡብ ኢትዮጵያ ክልል ጋሞ ዞን የካምባ ከተማ አስተዳደርና ካምባ ዙሪያ ወረዳ የመንግሥት ሠራተኞች ደሞዝ በወቅቱ ባለመከፈሉ ተቸግረናል ሲሉ ገለጹ። የካምባ ሁለተኛ ደረጃ ትምህርት ቤት መምህር የሆኑት ስማቸው እንዳይጠቀስ የፈለጉ ግለሰብ ለኢትዮጵያ ፕሬስ ድርጅት እንደገለጹት ከ2016 ጀምሮ ወርሃዊ ደሞዛቸው እስከ 15 ቀን ድረስ እየዘገየ ይገባል።
በዚህ መሃል መምህራን ሥራ ስለሚያቆሙ ተማሪዎች እየተጉላሉና እየተበተኑ ይገኛሉ። አሁን ላይ ጉዳዩን ይበልጥ ከባድ ያደረገው የአንድ ወር ደሞዝ መታጠፉ መሆኑን በመጥቀስ የሐምሌ ወር ደሞዝ ተዘሎ የነሐሴ ወር ነው የተከፈለው። ጥሬ ገንዘብ የለም በሚል እስካሁንም ድረስ የሐምሌ ወር ደሞዝ አልገባልንም ብለዋል። መምህር ሌላ ተጨማሪ ሥራ የለውም። የወር ደሞዙን ጠብቆ ነው የሚተዳደረው። እንዲህ አይነት ችግር ሲገጥም ደግሞ መምህራን ኑሮ ይከብዳቸዋል ሲሉም ገልጸዋል። ወረዳውን ስንጠይቅም ምንም ማድረግ አንችልም፣ ዞን ሲጠየቅ ደግሞ ከኔ አቅም በላይ ነው ይላሉ በማለት እስካሁን በቂ ምክንያት ማግኘት እንዳልተቻለ ተናግረዋል። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።